ወደ አብ መግባት ከቻልን፣ በአንድ መንፈስ አንድ አካል ሆነን፣ አንድ አዲስ ሰው ሆነን፣ ከአይሁድም ከአሕዛብም ከሁሉም ተጋጭተን አንድ አዲስ ማህበረሰብ ከተፈጠረን፣ ያ ማህበረሰብ በእርሱ ስራ ወደ አብ መግባት ከቻለ እንግዲያውስ እንዴት ደስ ይላል እባክህ። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም ይላል። ያዝልኝ። በቁጥር 11 ላይ ምንድን ነበር ብለን ያነበብነው? ስለዚህ ነበር አይደለም? ስለዚህ ነበር። ስለዚህ ጨርሰን ነው እንግዲያስ ላይ ገባል። ስለዚህ ምንድን ነው የሚለው? እናንተ ቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙት ያልተገረዙ የተባላችሁ፣ በዚያም ዘመን ከእስራኤል መንግስት የራቃችሁ፣ ለተስፋው ቃል ኪዳን እንግዶች የሆናችሁ፣ ያለ እግዚአብሔር የሆናችሁ ነበራችሁ ነበር አይደል የሚላቸው። ከዛ በክርስቶስ ስራ ይሄ ሁሉ ነገር ከተሰራ በኋላ እንግዲያውስ እናንተ እንግዶች የነበራችሁት አሁን ምን አይደላችሁ? እንግዶች አይደላችሁ። እንግዲያውስ እናንተ ከእግዚአብሔር ርቃችሁ ያለ ክርስቶስ የነበራችሁ እንግዲያውስ አሁን በክርስቶስ በአንድ መንፈስ ወደ አብ መግባት አግኝታችኋል። እንግዲያውስ አሁን እናንተ እንግዶች ሳትሆኑ ባለ ሀገሮች ናችሁ። እንግዲያውስ አሁን መጻተኞች ሳትሆኑ ቤተሰቦች ናችሁ። ለተስፋው ቃል እንግዳ የሆናችሁ ሰዎች ሳትሆኑ፣ ከእስራኤል መንግስት የራቃችሁ ሳትሆኑ አሁን ከቅዱሳን ጋር ባለሀገሮችና የአንድ ሀገር የአንድ ቤተሰብ አባል ናችሁ። ትንሽ ነገር ባለፈው ነገሩ ጋር መናገር ሞክሬ ነበር። ስለዚህ ጉዳይ ባለሀገር in sense በከተሜዎች አጠራር ወይም በአራዳ ቋንቋ እንበለው ስድብ ነው አይደል? ባለሀገር ከተባለ ምን ማለት ነው? ምንም የማያውቅ ገበሬ ገጠሬ ለማለት ነው። ለነገሩ ይሄ የከተማ ሰው አራዳ የሚባለው ሰው አንዳንዴ አንዳንዴ ሳይሆን ብዙ ጊዜ ቃሎችን ያለ አግባብ የሚጠቀም ማለት ነው። ገብቶሃል አይደል? ስለዚህ ባላገር ማለት በዛ አጠራር ገጠሬ ማለት ነው፣ ወይም ምንም የማያውቅ የሚለውን ሀሳብ የሚወስድ ነው። በዚህ context ግን ባላገር ማለት ወይም በትክክለኛው አማርኛ ራሱ ባላገር ማለት የሀገር ባለቤት ማለት ነው። ባላገር is not ገጠሬ። ባላገር ማለት የሀገር ባለቤት ማለት። ስለዚህ ከቅዱሳን ጋር ባለ ሀገሮች ናቸው ስንል ቅዱሳን ያሉበት ሀገር የዛ ሀገር ባለቤት ነህ ማለት ነው። እግዚአብሔር ለቅዱሳኑ የጠበቀው ያ ሀገር ያንተ ሀገር ነው ማለት ነው። እነዚህ በክርስቶስ ያመኑ ሰዎች ሁሉ ደግሞ ያንተ ቤተሰብ ናቸው። አንተ የቤተሰቡ አባል ነህ ማለት ነው። በጣም የሚገርመው ነገር እዚህ ጋር የሚናገረው ነገር በጣም ይገርመኛል። ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁ። ከቅዱሳን ጋር in a sense ከነ አብርሃም፣ ከነ ይስሐቅ፣ ከነ ያዕቆብ ጋር፣ ከነ ዳዊት ጋር፣ ከነ ሙሴ ጋር፣ ከነ ጳውሎስ ጋር፣ ከነ ጴጥሮስ፣ ከነ ዮሐንስ ጋር ማለት ነው። ከእግዚአብሔር መንግስት ሩቅ የነበሩ ሰዎች፣ ለዚህ ኪዳን እንግዳ የነበሩ ሰዎች፣ ኪዳኑ ለተሰጠው ተስፋ እንግዳ የነበርን ሰዎች አሁን የዚህ ቤተሰብ አባል ሆነናል። በማን ስራ? ሳይ በክርስቶስ።
በክርስቶስ ደም።
አንተ ምስኪኖችን አንስቶ ከህዝቡ መኳንንት ጋር ያስቀምጣል ማለት ታዲያ ይሄ አይደለም እንዴ? ከአብርሃም ጋር፣ ከሙሴ ጋር፣ ከያዕቆብ ጋር፣ ከነ ጳውሎስ ጋር።
አሜን አሜን አሜን።
አንተ ከዚህ በላይ ታዲያ ምን ክብር አለ? ምን ክብር አለ ከዚህ? እግዚአብሔር የተመሰገነ። ሌላው በጣም የሚገርመኝ ነገር እንግዶችና መጻተኞች አይደላችሁም የሚለው ቃል ነው። እዚህ ጋር ባለ ሀገር መጽሐፍ ቅዱስ አስረግጦ እንግዶችና መጻተኞች እንደሆንን በተለያየ ቦታ ላይ አስረግጦ ይነግራል። አይደለም እንዴ? ስለዚህ ሀሳብም ከዚህ በፊት እኔ ራሴ ሰብኬ አውቃለሁ፣ ተናግሬ አውቃለሁ እዚህ ቦታ ላይ። እዚህ ጋር ደግሞ መጥቶ እንግዶች አይደላችሁም ይላል። ይኸውልህ አንድ ነገር በጣም ማስማማት መቻል አለ። ለዚህ ነው ብዙ ሰዎች መጽሐፍ ቅዱስ እርስ በርሱ ይጋጫል ምናምን የሚሉት፣ እንዲህ ያልገባቸው የዞረባቸው ሰዎች እኮ ናቸው።
አሁንም መጻተኞች ነን። ለዚህ ለሚጠፋው ዓለም፣ ለሚጠቀለለው ዓለም፣ ለሚወሰደው ዓለም፣ ለሚነሳው ዓለም፣ ለሚፈረድበት ዓለም እንግዶች ነን። በዚህ የምትኖር ከተማ የለችም። እግዚአብሔር የተመሰገነ። አንተ ከጥንት ምድርን መሰረተ፣ ሰማያትም የእጆችህ ስራ ናቸው። እንደ መጎናጸፊያ ትዘረጋቸዋለህ፣ ደግሞም እንደ መጎናጸፊያ ምን ታደርጋቸዋለህ? ተሰበስባቸዋለህ። ፊተኛው ሰማይና ፊተኛው ምድር በትልቅ ትኩሳት ተቃጥሎ ይፈተናል። ሐዋርያው ጴጥሮስ። እኛ ግን እንደ ተስፋ ቃሉ ጽድቅ የሚኖርበትን አዲስ ሰማይና አዲስ ምድር ለዛ አገር እንግዶች አይደለም። ጽድቅ ለሚኖርበት ለአዲሱ ሰማይ ለአዲሱ ምድር አዲሱ ማህበረሰብ ለሚኖርበት ሰርግ የሚደረግበት የበጉ ሚስት ሙሽራይቱ የምትኖርበት አገር ለዛ አገር እንግዶች አይደለም። ለዛ አገር መጻተኞች አይደለም። ለዚህኛው ግን መጻተኞች ነን። ኤምባሲ ነን፣ አምባሳደሮች ነን። እዚህ ቁጭ ብለን ለዛኛው ዓለም የምናዘጋጃቸው ሰዎች ነን። ሰዎች ለዘላለሙ መንግስት፣ ለዛ ለጽድቅ መንግስት፣ ለእግዚአብሔር ዘላለማዊ መንግስት ሰዎችን የምናዘጋጅ ያንን ስራ የምንሰራ ሰዎች ነን። እዚህ እግዚአብሔር የተመሰገነ። ለዚህኛው እንግዶች ነን። እንግድነታችንን በብዙ ማረጋገጥ እና ማወቅ ከፈለግን ሐዋርያ ጳውሎስ በሁለተኛው ቆሮንቶስ ምዕራፍ 5 መግቢያው ላይ እንደዚህ ይላል፣ ድንኳን የሆነው ምድራዊ መኖሪያችን ቢፈርስ እንኳን ይላል። እግዚአብሔር ይመስገን። ድንኳን በስንት ቀን ነው የሚፈርሰው? 3 አይደለም? ኤርትራም 3 ነው አይደል? ትልልቅ ሰው ከሆነ 7 ይቆያል። እንደዛ። ስለዚህ ምንድነው ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ፣ ድንኳን ጊዜያዊ ነው። 3 ቀን ወይም 7 ቀን አይደለም? እንደዚህ ይላል። ጌታ ኢየሱስ ክርስቶስ እንዳመለከተኝ አለ ጴጥሮስ ደግሞ ከዚህ ማደሪያዬ መለየቴ ፈጥኖ እንዲሆን አውቃለሁ። ከየት? ከድንኳኑ። አሁን የት ነው ያለነው? ድንኳን ውስጥ። አሁን የት ነው ያለነው? እንግድነት ውስጥ። አሁን ስራችን ምንድን ነው? የአምባሳደር ስራ። እግዚአብሔር የተመሰገነ ነው። ሀገራችን ግን super power የሆነች ሀገር ነች። Super power፣ ለዘላለም super power ሆኖ የሚኖር ሀገር ነው ያለው። Super power እኮ እዚህ ምድር ላይ ውሸት እኮ ነው፣ ውሸት ነው። ግብጽ እኮ super power ነበረች አይደል? ከእሷ ነው አይደል የሚጀምረው? ከዛ ቀጥሎ ባቢሎን super power ነበር፣ ወደቀች፣ አፈር በላች። ከዛ ቀጥሎ ፋርስ መጣች፣ super power ነበረች፣ አፈር በላች። ከዛ እነ Great እስክንድር መጡ፣ super power ዓለምን ገዙ፣ ወደቁ። አይደለም እንዴ? ከዛ ቀጥሎ ሮም መጣች፣ super power ነበረች፣ ወደቀች። የሱ መንግስት ግን አይወድቅም። የሱ መንግስት ግን ለዘላለም super power ነው። ያ super power የወከላችሁ ሰዎች ናችሁ። ያ super power ያለው መንግስት የወከላችሁ ሰዎች ናችሁ። ኃይሉ አይደክምም፣ ጉልበቱ አይደክምም፣ አይሸነፍም፣ ዙፋኑ አይገረሰስም። እግዚአብሔር super power ያለው መንግስት ነው። ጌታ የተመሰገነ። ከዛ አገር በውክልና እዚህ የተቀመጣችሁ ናችሁ። አገር አላችሁ፣ ተስፋ አላችሁ። ሰው ተስፋ የለው፣ ሀገር የለው። እናንተ ግን ሀገር አላችሁ፣ ተስፋ አላችሁ። እንግዶችና መጻተኞች አይደላችሁ። ለዘላለማዊው ለእግዚአብሔር መንግስት ነጭ ልብስህን ለብሰህ ለዘላለም የምትሄድበት ያ መንግስት በጉ ራሱ ብርሃን የሆነበት ያ ዘላለማዊ መንግስት ያ መንግስት ነው አንተን የወከለ። ጌታ የተመሰገነ። ለዛ መንግስት እንግዳ አይደለም። ለዛ መንግስት መጻተኛ አይደለም። ለዚህ ለሚጠፋው ለሰው ልጆች ለሚያልፈው ነገር ግን መጻተኞች ነን። በዚህ ግን እንግዶች ነን። እግዚአብሔር የተመሰገነ። እንግዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናቸው እንጂ ከእንግዶችና መጻተኞች አይደላችሁ። Because ለምን በሐዋርያትና በነቢያት መሰረት ላይ የማዕዘኑም ራስ ድንጋይ ማን ነው? ክርስቶስ። በእርሱ ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል።
እናንተም በመንፈስ ለእግዚአብሔር መኖሪያ ለመሆን አብራችሁ ትሰራላችሁ። እግዚአብሔር አምላክ የተመሰገነ።
አሜን።
የሐዋርያትና የነቢያት መሰረት ይኸውልህ፣ ሐዋርያ ነቢያቱ እንደዚህ ነው ያሉት። የብሉይ ኪዳን ነቢያት ወደፊት ነው የሰበኩ። ይመጣል፣ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ኢየሱስ ይሉታል። እሱ መከራ ይቀበላል፣ በሸላቾቹ ፊት እንደሚነዳ ጠቦት ነው። ወደፊት እየሰበኩ ሄዱ ክርስቶስ። ሐዋርያቱ መጡና እሱ ነው ያ ነቢያት የመሰከሩለት እሱ ነው መሲሁ፣ እሱ ነው በመስቀል ላይ ሞቶ የተሰቀለው እሱ ነው መሲሁ፣ የዓለም ቤዛ እሱ ነው አሉ። እነሱ ደግሞ መጥተው የተሰቀለው፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን አለ ጳውሎስ።
አሜን።
ጌታ ይመስገን። ዓለም የፈለገችውን ነገር ልታወራ ትችላለች። በዘመኑ የሰለጠኑት ግሪኮች አብደዋል ሊሉን ይችላሉ። ሞኞች፣ ቂሎች፣ ጅሎች ሊሉን ይችላሉ። አይሁዶች ደግሞ ሊሰናከሉብን ይችላሉ። እንዴት ራሱን ማዳን ያልቻለ እኛ አንስተን መስቀል ላይ የሰቀልነው ሰውዬ ያድናችኋል ብለው ይሰብኩናል ሊሉን ይችላሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን።
አሜን።
ዓለም ከዚህ የተለየ ፍልስፍና ዛሬም የላትም። ሌላ ዛሬም የላትም። ወይ ጅል ነው የምትልህ ገብቶሃል፣ ወይ ደግሞ ትሰናከልብሃለች። ሃይማኖት ቀመስ የሆኑ ሰዎች ይሰናከሉብሃል። ሃይማኖት የሌላቸው ሰዎች ደግሞ ይሰብኩብሃል። ኢየሱስ ያድናል። ይሄ ዛሬ 2000 ዓመት አይሁዶች የሰቀሉት ሰውዬ ነው። ይኸው ነው ፍልስፍናዋ ዛሬ። ነገር ግን እኛ ግን አለ ጳውሎስ የተሰቀለውን ክርስቶስን፣ ምክንያቱም ሰው ልጆች ማዳን የሚችል ኃይል ያለው እሱ ብቻ።
አሜን።
ወገኖች፣ ሐዋርያት ያስተማሩት ነገር ይሄንን ነው። ነቢያት የተናገሩት ነገር ይሄንን ነው። የማዕዘኑ ራስ ድንጋይ ደግሞ ማን ነው?
Yeah.
እኔ ሐዋርያትን ነቢያትን ሄዳችሁ ብታጠኑ ስምንቱ የምናምን መርሆች ብለው አልጻፉም። ገብቶሃል? እኔ ሂድና እዛ accounting ተማር፣ በቃ የገንዘብ ፍለጋ መንገድ ከፈለግ ገብቶሃል? ስምንቱ የብልጽግና መንገዶች፣ ስምንቱ የ success ምናምን፣ 16ቱ ምናምን አላሉ። ክርስቶስ፣ እስቲ ክርስቶስ በሉ፣ እስቲ ክርስቶስ በሉ። ይቺ የዘንድሮ ቤተክርስቲያን ምን እንደምታወራ ራሱ እኮ ግራ ነው የሚገባኝ። አንተ አንዳንዴ የማታወራው የማትቀላቀልብን ነገር እኮ የለም እኮ። ክርስቶስ የማዕዘኑ ራስ ድንጋይ ማን ነው? ክርስቶስ። ለዚህ ነው ጳውሎስ ሲናገር እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ በእናንተ እንደሚኖር አታውቁም አይደል? ታዲያ ያ ከሆነ የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? ጌታ ይመስገን። ምን መጋጠም አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? እንዲህ የማይቀላቀል ነገር ነው እኮ። ሰዎች እኮ ሊቀላቀሉብን የሚፈልግ አይቀላቀልም። ክርስቶስ ከምንም ጋር አይደባለቅም።
Yeah.
ልንገር፣ አይደባለቅም። የዚህ ዓለም ነገር ከእግዚአብሔር ነገር ጋር ምንም አይቀላቀልም። የተለያየ ነው። እግዚአብሔር የተመሰገነ።
አሜን።
ስለዚህ ቤተሰቦች ስለሆናችሁ እናንተ የታነጻችሁት በሐዋርያትና በነቢያት መሰረት ላይ ስለሆነ ሕንፃ ሁሉ እየተጋጠመ ያድጋል።
አሜን።
ሐዋርያው ጴጥሮስ ወደ ክቡር ድንጋይ እየቀረባችሁ አለ። አንደኛ ጴጥሮስ ምዕራፍ 2 ላይ አይደል? እንደ ሕያዋን ድንጋዮች መንፈሳዊ ቤት ለመሆን ምን አድርጎ ክርስቶስ ሕያው ድንጋይ፣ እኛ ደግሞ ሕያዋን ድንጋዮች።
አሜን። አሜን።
ፔትራ ይለዋል በግሪኩ፣ ትልቅ አለት ማለት ነው። እግዚአብሔር የተመሰገነ። አማኞች የተጠሩበት ደግሞ ትንንሽ ጠጠር ማለት ነው፣ ግን ሕያዋኖች። እግዚአብሔር አምላክ የተመሰገነ። ስለዚህ እኛ ለእግዚአብሔር መኖሪያዎች ነን። ለሌላ ነገር መኖሪያ ለመሆን አትፍቀድ። እንደ ግል as individual እና በህብረት የእግዚአብሔር መኖሪያዎች ነን። እስቲ እኔ እግዚአብሔር ነኝ በሉ። ይሁን ድምፅ የሌለው ነገር ሁሉ ሲያንኳኳ እየመጣ እኔ እግዚአብሔር ነኝ በለው፣ ንገረው።
ዝም ብሎ ዘው እያለ እንዳይገባ ገብቷል። በኢንተርኔት በምናምን እየመጣ ዘው እያለ ሊገባ ሲል no፣ እኔ የእግዚአብሔር ነኝ፣ እዛ ሌላ ቦታ ፈልገህ ግባ፣ ተሳስተሃል። እኔ የእግዚአብሔር ነኝ። ቅድም እህታችን ስትናገር ነበረ ፊልጵስዩስ ላይ ያለው ቃል በጣም የሚገርም ቃል፣ በጎነት ያለበትን፣ ጽድቅ ያለበትን፣ እውነት ያለበትን ነገር እንዲህ ያለበትን አስቡ ይላል። እሱ ከሆነ ግባ ትለዋለህ። ከእሱ ተቃራኒ ከሆነ ተሳስተሃል፣ እዚህ አይደለም ነው ማለት ያለብን። አስገብተህ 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 ከዛ በኋላ ሌላ ነገር ይመጣል ከጀርባው። እነሱን የላካቸው አካል ይመጣል። ስለዚህ ወገኖቼ እኛ የእግዚአብሔር ነን።
አሜን።
ለዛ ሰማያዊ ሀገር እንግዶች አይደለን። እንኳን ደስ አላችሁ ወገኖቼ፣ በጌታ ደስ ይበላችሁ።
አሜን። አሜን።
ይሄ የዚህ ዓለም የዚህ ምድር ነገር ሁሉ የሚያልፍ ነው፣ ጥቂት ጊዜ ነው። ነገር ግን የማያልፍ ርስትና መንግስት ተዘጋጅቶላቸዋል።
አሜን።
ለዚህ ነው ሲናገር ጴጥሮስ እንደ ምሕረቱ ብዛት ለማያልፍ ርስት፣ ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ዳግመኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ርስት አለ። እንደ ምሕረቱ ብዛት ነው። እንደ ስራችን አይደለም፣ እንደ ማንነታችን፣ እንደ እውቀታችን አይደለም። እንደ ምሕረቱ ብዛት ዳግመኛ የተወለድነው ለዛ ታላቅ ርስት ነው። በዛ እናንተ እንግዶች አይደላችሁ፣ በዛ መጻተኞች አይደላችሁ። ይልቁንም ያ ዘላለማዊ ሀገር ያ super power መንግስት ወክሎ ነው እዚህ ያለው። ይህን እንዳትረሳ፣ ይህንን እንደ ዕቃ ጦር እንድትይዙ እፈልጋለሁ። አንድ super power መንግስት ነው የወከለ ይመስል የራሱ የሆነ የህይወት ስርዓት ያለው principle ያለው super power መንግስት የወከለ እቺ ምድር ወገኖቼ ከእናንተ ውጪ ተስፋ የላትም። እውነት ውሸት አላት? ከቤተ ክርስቲያን ውጪ እቺ አሜሪካ የምትባል ሀገር ተስፋ አላት? አላት ወገኖቼ። አፍሪካ ተስፋ አላት? Europe ተስፋ አላት ይመስላችኋል? ከዚህ አዲስ ማህበረሰብ ውጪ ዓለም ተስፋ የላትም። ከዚህ አዲስ ማህበረሰብ ውጪ ምንም ተስፋ ይሁን እንደፈለገ ይሁን ሊቀ ሊቃን ቢሰበሰብ ምንም ተስፋ። አንዳንድ ጊዜ ግን እኛም ራሱ ሰዎች ጋር ተስፋ ያለ ይመስለናል። የሆነ ነገር የሚሰሩልን ይመስለናል። በፍጹም ምንም ሊያደርጉልን አይችሉም። የዚህ ዓለም የዚህ ምድር ተስፋ ይሄ አዲስ ማህበረሰብ ነው፣ ቤተ ክርስቲያን ነች።
አሜን።
ከዚህ ውጭ ተስፋ የላትም። So that's why እኮ ልክ እሷ ስትወሰድ Antichrist ኡ ራሱ ምን ያደርጋል? ይገልጣል።
Yes.
ስለዚህ ወዳጆቼ ከቅዱሳን ጋር ባለ ሀገሮችና የአንድ ሀገር ዜጎች።